ከንፈሯን ታሸዋለሽ።
እኮ እኔ እኮ ውሃ ጠጣ ስትለኝ እሷን ያን እያስታወስኩ አላጠጣትም ተውኳት። ሀሊብ የምጠጣ ከሆነ ግን ያቃጥላታል። ሀሊብ ይሄኛው wow፣ ግን ይሄኛው ሀሊብ የምጠጣ ከሆነ ሰዓት ይዛል።
ህፃን ልጅ ውሃ አይጠጣም።
ሀሊብ በወተት የምጠጣ ከሆነም
ልቤን ያላቅም፣ ልቤን አታድርቁኝ። እኛ እንደማይጠጣ ነው የምናውቀው።
ማየት ትችላለች እኮ እሷ እራሱ።
አሁን አንተ ምንድን ነው የምትባለው?
ለህፃን ልጅ ማየት ትችላለች።
ማ?
ዩቲዩብ ላይ ራሱ።
አዎ እንደ ታዲያ እኮ ምን ያስፈልጋቸውም?
ምን ያስፈልጋቸው
እ? ሞተ።
يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا
ሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ የዩቱብ ተከታታዮቼ? ሰላም ናችሁልኝ ወይ? አልሐምዱሊላ እኔ ደህና ነኝ። ዛሬ የመጣሁበት ጉዳይ ስለ እናትና ስለ ልጅ ወይም ደግሞ እናትና baby ህፃን ወይም የ1 ወር የ2 ወር እስከ 6 ወር ድረስ ባሉ ያለ ግንኙነት ነው። ይሄንን ምክንያትም ደግሞ ሊሆነኝ የቻለው ሸዋዬ እኔ ጋር መታ በነበረበት ሰዓት ያላትን ሁኔታ አይቼ ነበር እና በጣም ትንሽ ያወዛገበ ነገር ነበር። እኔም አንብቤም ሊሆን ይችላል ወይም ሆስፒታል ሄጄ ሰምቼ የነበረ የሆነ ትንሽ ማዕሉማት ነበረችኝ እና ነው አይደለም የሚል ጥርጣሬ አድሮብኝ ነበር። ሸዋዬ ልጄን ውሃ ማጠጣት እችላለሁ ወይ ብላ ጠይቃ ነበረ ደግሞ እና ጓደኛችን ደግሞ አዎ መጠጣት ትችላለች፣ ማጠጣት ትችያለሽ ብላ መልሳላት ነበር። እኔ ደግሞ ህፃናት ልጆች አራሶች ውሃ አይጠጡም፣ እኔ የማውቀው ይሄንን ነው ብዬ ጥርጣሬ ውስጥ ገብቶ ነበር ማለት ነው። እና ሀሳብ ሆኖብኝ ዋለ። ይሄ የተናገርኩት ነገር ትክክል ነው ወይስ እኔ ተሳስቻለሁኝ የሚለውን ነገር አስቤ ዛሬ ገብቼ ጎጌል ላይ ስከታተል ያየሁት አንድ ህፃን ልጅ ምግብ እስካልጀመረ ድረስ ውሃ መጠጣት እንደሌለበት ዶክተሮች ይናገራሉ ማለት ነው። እኔ እችን ነገር ሙስተሽፋ ውላዳ ተከታትያታለሁ። አሁን ተመለሰልኝ ማለት ነው፣ የድሮው ማለት ነው። እና ህፃናት ልጆች ምግብ እስካልጀመሩ ድረስ ውሃ መጠጣት እንደሌለባቸው አስተምረውናል። ምግብ መቼ ነው የሚጀምሩት? ትክክለኛው ምግብ የሚጀምሩበት ጊዜ 6 ወር ነው። ግን አሁን ወዚረት ሰሃ አለምያ 6 ወር መቆየት አስፈላጊ አይደለም፣ 4 ወር ይላሉ። በ4 ወር የተፈጨ ምግብ ይበላሉ። እንደ ቱፋህ፣ እንደ ሙዝ፣ ድንች፣ አትክልቶች፣ ኮዳ፣ ድንች፣ ዱባ፣ ኩሳ፣ ካሮት እነዚህ በእንፋሎት እዛ ሀገር በእንፋሎት ይቀቀላል። ሀገራችን ደግሞ በውሃ ተቀቅለው ተፈጭተው ወይም ደግሞ በመላጊያም ይሁን በሹካ ፍጭት ፍጭት አድርገን 4 ወር ላይ ማብላት እነሱን ይቻላል ብለዋል። በዛ ሰዓት እነዚህ ልጆች አዲስ ተጨማሪ ነገር ከወተት ሲመጣላቸው ውሃ መስጠቱ አስፈላጊ ነው። ግን ከዛ ውጭ ውሃ እንዳትሰጡ ነው የሚሉት ማለት ነው። እኔ ራሴ አሁን ገብቼ ሳየው የነበረኝ information አልሐምዱሊላ ትክክል ነው ማለት ነው። ራሱ ድርቀት ምናምን ሲመጣባቸው ጀፋፍ ወይም ደግሞ እንትን ሲመጣባቸው የውሃ ችግር ነው ይላሉ። እሱ የውሃ ችግር አይደለም። እንደውም ከ190%
الموضوع هنا هيختلف من بلد للتانية على حسب جودة المية ومدى نقائها. فاللي هقوله هنا في الفيديو ده تجربتي أنا الشخصية أو ده رأيي الشخصي في إن إحنا إزاي ندخل المية للأطفال. لو إحنا هندي مية للطفل ابتداء من عمر 4 شهور، يعني الطفل ده إحنا أكلناه من الشهر الرابع، أنصح إن إحنا ندي مية مقطرة من الشهر الرابع لحد الشهر السادس. بلاش ندي أي نوع تاني من المية غير المية المقطرة من الشهر الرابع للشهر السادس. طيب لو إحنا هندي الطفل مية من بعد الشهر السادس، هنا بقى ممكن ندي مية مقطرة أو ندي مية معدنية أو ندي مية من الفلتر. نقدر ندي حاجة من الثلاثة دول على حسب ظروفك انت وعلى حسب استطاعتك وعلى حسب اللي متوفر واللي موجود عندك في البيت. لكن تحت 6 شهور أفضل ان احنا ندي مية مقطره بس، ما يبقاش اي حاجة ثانية. المية العادية بدون فلتر، لو احنا ما عندناش في البيت فلتر، في الحالة دي يبقى لازم نغلي المية كويس وبعدين نسيبها لما تبرد ونبدا نستخدمها للشرب او لأي حاجة ثانية. لكن الأفضل ان احنا نركب فلتر.
علشان نضمن جودة المية أو نضمن نقائها، وإن هي إلى حد كبير ما يبقاش فيها شوائب أو كمية كبيرة من الميكروبات. الأخير، هل في أضرار لو إحنا ادينا الطفل مية قبل عمر 4 شهور؟ الحقيقة في بعض الأضرار اللي ممكن.
ከ190% የእናት ጡት የሚጠቡ ልጆች ከውሃ የተጠራቀመ ነው፣ ግን በማን በእናት ላይ ማለት ነው። እና የእናት ጡት በጣም ሙሂሙና አስፈላጊው ለዛ ነው። የመጀመሪያው 5 ደቂቃ ልጆቻችንን የምናጠባቸው ይላሉ ውሃ ነው። የመጀመሪያው አራስ ቤቱንን ውሃ ነው። እንደ አንደኛው አምስተኛው ደቂቃ ደግሞ ወተቱ ራሱ ልብ ብላችሁ አራሶቹት በእጃችሁ እንድካያዛችሁት ያጣብቃል። ልክ እንደ ማስቲሽ እንዲህ ነው የሚያጣብቀው። ሱብሃንአላህ፣ እንዲህ እንደ ወተት አይደለም። እሱ ልክ እንደ ክትባት ነው የሚወሰድላቸው። በጣም ለልጆቹ የሚጠቅም መድኃኒት ነው። ገብቷችኋል? በጣም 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 አስፈላጊ ነው ማለት ነው። ያንን ከወሰዱ በኋላ፣ ውሃ ከጠጡ በኋላ ያ ጥብቅ ጥብቅ የሚለው ነገር ፈሳሹ እኛ ወተት እየመሰለን የምንሰጣቸው እሱን ከወሰዱ በኋላ በሶስተኛው ዙር ነው ወተት የሚጠጡት። እና የእናት ጡት መስጠት ወይም ማጥባት ለልጆች ብቻ ሳይሆን ጥቅሙ ለእናቶች ራሱ በጣም ጠቃሚ ነው። ይህንንም ነገር ተከታትየዋለሁኝ። የበለጠ ለእናት ልጅ ጥቅም የሚሆነው አንደኛ ማህፀኗ ልጁን አቅፎ የነበረው ማህፀን እንዲሰበሰብ ያደርጋል። በምታጠባበት ሰዓት አስባችሁታል? ልጅ በምታጠባበት ሰዓት ይሄ እንደዚህ ልጁን አቅፎ የነበረው ማህፀኗ እንዲሰበሰብ ወደ ቦታው እንዲመለስ ያደርጋል አሉ። እንደገና ደግሞ ከካንሰር በሽታ ትጠበቃለች። ሱብሃን አላህ፣ ልጅን ስላጠባች ብቻ ከካንሰር በሽታ ትጠበቃለች ይላሉ ዶክተሮች። ይሄ ራሱ እኔ በሆስፒታል እንደዚህ ጤና ጣቢያ ውስጥ እርጉዝ ስትሆኑ ስትከታተሉ ድሮ ትምህርት ይሰጡ ነበር። አሁን ይሰጣል አይሰጥም አላቅም። ስለዚህ ማጥባት በጣም ጥሩ ነው። እዛ ሀገር ልጆች ብዛትም አይጠቡም። ለምን? ጡጦ ስለሚቀላቸው ወደ ጡጦ ነው የሚሄዱት ማለት ነው። የእናት ጡት ግን የማይሰጡ እናቶች ወይም በሆነ አጋጣሚ ልጆቻቸው ጡት ያልጠቡላቸው እናቶች ወተቱ የሚበጠበጠው በውሃ ነው። ውሃው ደግሞ ሁለት አይነት ውሃ ነው መሆን ያለበት። አንድ በፋርማሲ ደረጃ የሚሸጥ የህፃናት ልጆች ወተት አለ። ሁለት ደግሞ ሞያ ሰሃ ብለን የምንገዛው አለ። ሶስተኛው ይሄ ትልቁ ባለ 6 ሌትር ብለን የምንገዛው አለ። አራተኛን ጨምር ካለን እቤት ውስጥ ያለው ቡዝቡዝ ውሃ፣ ቡዝቡዝ ነው የሚባለው እዚህ ሀገር ግን filter ያለው አለ። Filter ያለው ያንን እያፈላን መጠቀም እንችላለን። ወተቱን በጥብጠን እናጠጣለን። በዚህ አማካኝነት ውሃ ካልወሰዱ በስተቀር 4 ወር ሆኖ ምግብ እስከሚጀምሩ ድረስ ወይም ደግሞ 6 ወር ሆኗቸው ምግብ እስከሚጀምሩ ድረስ ውሃ መጠጣት አይፈቀድም። ይሄ information እኔ ቆየሁ ከሰማ፣ አሁንም ገብቼ ደግሞ ሳይ ትክክል እንደሆንኩኝ አረጋገጥኩኝ ማለት ነው። ይሄንን ማዕሉማት ለሸዋዬና ለሸዋዬ ቢጤዎች እርጉዞች፣ አሁን ለምሳሌ ሙዙን ሲያበሏቸው እኔ ራሴ አላበላሁም፣ እንደዛ በሹካ ፈጭቼ ነው ያበላሁት። ውሃ ይፈላል። ውሃ ከፈላ በኋላ ሙዙ እስከ ቆዳው ሙቅ ውሃ ውስጥ ንክር ያደርጉትና የተወሰነ 2 ደቂቃ ይወጣል። ከዛ ያወጡና በማንኪያ እንደዚህ እየፋቁ ልክ እንደ ክሬም ከረሜላ ነው የሚሆነው። ልጆቻቸውን ያበላሉ ማለት ነው። ቱፋሁንም እንደዛው ንክር አድርገው አውጥተው ከላይ ያል ቀዩን ልጠው በማንኪያ በሚፈቁበት ሰዓት እሱም ደግሞ በጣም ልክ እንደ ሴሪላክ ሆኖ ነው የሚቀርብላቸው ማለት ነው። እንደዛ አይነት ቀላል ምግቦችን ነው እንጂ እንጀራ በሽሮ ወይም ሩዝ ወይም ሌላ ሌላ ነገር የሚበሉ እንዳይመስላችሁ። እኔ ትላንትና የሸዋዬ ጥያቄ ውስጤን መጠጣት የነበረባት ጊዜ አለ የለም፣ አልፏታል ወይስ ገና ነች? እሱን እያሰብኩ ነበር ማለት ነው። ይሄን ላሳውቃችሁ ብዬ ነው። እርጉዞች አራሶች እንድታደርሱልኝ ተባበሩኝ ማለት ነው። ህፃናት ልጆች ውሃ አይጠጡም። ሌላ ምን አለ ተጨማሪ? ይሄ ዶክተሮች ያለሙኝ ያስተማሩን ነገር ምናምን ሳይሆን ሱና ነው ይባላል። ሱና ነው ይባላል። እኔም አድርጌዋለሁ። ተምሩን እናረጥብና ዘፍዝፈን በእጃችን ነክተን ከንፈራቸውን እናቀምሳቸዋለን። ያኔ የመጀመሪያ ጣዕም የምግብ ጣዕም ከእናት ጡት ቀጥሎ የተምርን ጣዕም መቅመሱ ሱና ነው ይባላል። ስለሚባል እያጠጣናቸው አይደለም፣ ተጠንቀቁ። ግን እንደዚህ ጭፍልቅ አድርገን ጣፋጩን እንደዚህ ከንፈራቸው ላይ እናቀምሳቸዋለን። ይሄ በባህልም ሊሆን ይችላል። እኔ ግን ሱና መሆኑን ነው የማውቀው። እንደዛ ይደረጋል እንጂ ለህፃናት ልጆች ውሃ እንደማይሰጥ ነው የማውቀው ማለት ነው። ሌላው ልጁ አዲስ የተወለደው ህፃን ልጅ ውሃ ከጠጣ ችግሩ ምንድን ነው ተብለው ሲጠየቁ፣ በመጀመሪያ ጊዜ ልጁ ውሃ በህፃንነት እድሜው ውሃ እየጠጣ ከሆነ ቶሎ ይጠግባል። ብዙ ወተት መጠጣት ስለማይችል ወዝኑ አይጨምርም፣ እየከሳ ይሄዳል። በሁለተኛ ደረጃ ጉዳቱ ውሃ በሚጠጣበት ሰዓት የእናቱን ጡት በኃይል መሳብ ስለማይችል የእናቱ ጡት ሊደርቅም ይችላል፣ ወተቷ ሊቀንስ ይችል ይሆናል። እሱም ከወተቱ እንዲጠቀም አይችልም ይላሉ። በሶስተኛ ደረጃ ውሃ በሚጠጣበት ሰዓት ማይክሮ ሊወስድ ይችላል። ያኔ ንጹህ ያልሆነ ውሃ ሊሆን ይችላል፣ ጀራሲም ሊሆን ይችላል። ያንን በሚወስድበት ሰዓት ልጁ መንአቱ ደይፍ ስለሚሆን፣ ህፃናቶቹ መንአታቸው ደኢፍ ስለሚሆን ሆዳቸው ውስጥ ማይክሮ ሊጠራቀም ስለሚችል ይጎዳቸዋል ይላሉ። ይህንን ሶስት ነገር በደሩሪ አድርገው በጣም አሳሳቢ አድርገው አስቀምጠውታል ማለት ነው። ስለዚህ እርግጥ መቼም ከአንዱ ሀገር አንዱ ሀገር የውሃው ሁኔታ ይለያያልና ውሃ ከሰጠን 4 ወር ሊሞላቸው ወይም ደግሞ 6 ወር ሊሞላቸው፣ በሶስተኛ ደረጃ ደግሞ ምግብ መጀመራቸው። ምግብ መጀመር ሲባል ያ ጀማዓተል ኸይር እንቁላል ሊበሉ አይደለም፣ ወይም ሩዝ ሊበሉ አይደለም፣ ከምግብም ራሱ ወይም እንጀራ በወጥ በ6 ወራቸው ሊበሉ አይደለም። የተፈጨ አትክልት ሊመገቡ ነው። የተፈጨ አትክልት ሊመገቡ ነው እንጂ ይሄ የተገኘውን ምግብ እያነሳን ልናበላቸው አይደለም። 4 ወር ወይም ደግሞ 6 ወር። እዚህ ላይ አሲር ጭማቂ የሚባል ነገር በፍጹም አይታሰብም። አስባችሁታል? በዚህ ወር ላይ ለልጆች ጤና አሁን ፈዋኪ ነው፣ ሙፊድ ነው፣ ጥቅም አለው ምናምን እንላለን አይደል? በዚህ በ4 ወር እና በ6 ወራቸው ላይ አላነሱም ስለ ፈዋኪ መስጠት ማለት ስለ አሲር መስጠት። ቱፋህና ሙዝ በሙቅ ውሃ ውስጥ ነክረው አብስለው ያበላሉ ማለት ነው። ቪዲዮውን ካገኘሁኝ ቪዲዮውን አሰራሩን እለቅላችኋለሁኝ።
በዚህ ቪዲዮ ላይ ማለት ነው ያልገባችሁ ነገር ካለ ጠይቁኝ። ማዕሉማቱን አንቺ ከየት አመጣሹ የምትሉ ካላችሁ ማለት ነው፣ እኔ ማዕሉማቱን ያመጣሁት ከጎግል ዩቱብ ላይ ገብቼ አይቼ ነው። ለምን የራሴ የወሰድኩት የሆነ ጥርጣሬ ስለነበረኝ በእርጉዝ በነበርኩበት ሰዓት እኔ
ጤና ጣቢያ እየሄድኩኝ በምከታተልበት ሰዓት ይሰጡ ነበር፣ ይመክሩ ነበር ለእናቶች። እዛ ሀገር ታውቃላችሁ ከተማረው ያልተማረው ነው የሚበዛው እና ለእናቶች ያስተምሩ ስለነበረ እኔ ይህንን information እሰማ ነበር ማለት ነው። እና ልጄ ላይ ራሱ አድርጌዋለሁኝ። ሌላ አስታውሳለሁ፣ ወተት ራሱ ስንገዛ፣ ኡልባ ወተት ስንገዛ company ው ከወተቱ ቆርቆሮ ጋር ወረቀቶች ይሰጠናል። በአረበኛና በእንግሊዘኛ የተጻፉ ማለት ነው። ለልጆቻችን ምን ምን ማድረግ እንዳለብን፣ ምን ምን ማድረግ እንደሌለብን፣ አፋዛ ካቃጠላቸው ምን ማድረግ እንዳለብን፣ በቃ ሎሽን ቀብተናቸው ካልተስማማቸው ምን አይነት ሎሽን ነው መቀባት ያለባቸው፣ ሽቶ መቀባት አለባቸው የላቸውም፣ ወረቀት ላይ እየጻፉ ከወተቱ ጋር አብሮ ይሰጥ ነበር እና ከዛ የቀሳሰምኳቸው ውስጤ ስለነበሩ ላካፍላችሁ ብዬ ነው። ከተመቻችሁ ይሄ ቪዲዮ like፣ share ማድረጋችሁን እንዳትረሱ። አዲስ ለሆናችሁ ደግሞ subscribe ሳታደርጉን እንዳትወጡ። ለምትከታተሉኝ እህቶቼ በጣም ነው የማመሰግነው። شكرا جزاكم الله خيرا። እወዳችኋለሁ።